በአላህ ስም እጅግ አዛኝና ርኅሩህ በሆነው፣ ፍጥረት ዓለሙን አስውቦ ላነጸው ጥበበኛ ጌታ ምስጋና ይድረሰው። እንዲሁም በአይን በማይታይ ሰራዊቱ አሸናፊነቱን ላሳየን ሀያል ጌታ ጥራት ይገባው ስብሓነክ። በተመሳሳይ ወደ ሰው ልጆች በየክፍለ ዘመናቱ ቅናቻን ለማስተማር በተላኩ መልእክተኞች ላይ ሁሉ የአላህ ሰላም ይስፈን። በተለይ ደግሞ በመደምደሚያቸው በፈርጣቸው በነቢዩ መሐመድ ላይ፣ በእርሳቸው ላይ አገሬን ኢትዮጵያን ሀበሻን ካልነኳቸው አትንኩ ሲሉ 2 ቢሊየን በሚያህል ሙስሊም ማህበረሰብ ውስጥ የተለየ ክብርን በቸሯት ነቢዩ መሐመድ ላይ የአላህ ሰላምና እዝነት ይስፈን። ክቡር አቶ ንጉሱ የጠቅላይ ሚኒስትር press secretary ቢሮ ኃላፊ፣ ክብርት ሊያ ታደሰ የኢፌድሪ ሰላም የጤና ሚኒስቴር ሚኒስትር፣ ክቡር ኢንጂነር ታከለ ኡማ የመዲናችን ከንቲባ፣ ክብርት ፊልሰን አብደላሂ የሴቶች የወጣቶችና ህጻናት ሚኒስቴር ሚኒስትር፣ እንዲሁም የሃይማኖት የጋራ ጉባኤ ተቋማት አመራሮች፣ ክቡራን ክቡራት፣ ውድ ኢትዮጵያውያን ጤና ይስጥልኝ። ዛሬ ዓለም ስለ አንድ አጀንዳ ያወራል። ከሊቅ እስከ ደቂቅ፣ ከምሁር እስከ ድሁር፣ ትንሹ ትልቁ፣ ጥቁሩ ነጩ፣ ሁሉም ብሔሮች፣ ሁሉም ሀገሮች፣ ሁሉም ቋንቋዎች አንድን አጀንዳ ያወራሉ። ሁሉም ሚዲያዎች፣ ሁሉም መጽሔቶች፣ ሁሉም የመገናኛ ብዙሃኖች አንድን አጀንዳ ይዘግባሉ። ሀያላን መንግስታት ይሄን ትልቅ የሆነን አጀንዳ ለመጋፈጥ እስከ 2 ትሪሊየን ዶላር መድበዋል። እንደ ቻይና ያሉ ትላልቅ ሀገራቶች በ6 ቀን ውስጥ ሆስፒታሎችን ለመገንባት ተገደዋል። ሁሉም ስለ አንድ ነገር ይጨነቃል፣ ስለ ኮቪድ-19 ኮሮና። እንዲህ አይነት መቅሰፍት ምድር ላይ ሲከሰት እኛ ኢትዮጵያውያን የአማኙ ቁጥር በዓለም ስድስተኛ ደረጃ የሚገኝ ነው። በእምነት መነጽር ነው እና አይነት ነገሮችን የምናያቸው። እንዲህ አይነት ክስተቶች አላህ እዚሽ ምድር ላይ ካስቀመጠው ህጎች አንጻር ይቃኛሉ። ብዙዎቻችን የተፈጥሮ ህግ የምንለው the law of gravity የመሬት ስበት ህግ አለ። ልክ እንደዚሁ ሁሉ የማህበራዊ ህይወትን የሚዳኝ ህግ አለ። እንዲህ አይነት መቅሰፍቶች ሲመጡ የጣስነው ህግ ስላለ እንደሆን ቁርአን ይነግረናል። وما أصابكم من مصيبة ምንም አይነት ችግር አያገኛችሁም፣ በ personal life ኣችሁ ይሁን እንደ ሀገር እንደ ዓለም፣ بما كسبت أيديكم እጃችሁ በሰራው ውጤት ቢሆን እንጂ፣ ويعفو عن كثير ያውም ጌታችሁ አዛኝ ነውና አብዛኛውን ይተዋችኋል። ምድር ላይ የተከሰቱ ክስተቶች፣ ጥፋቶች፣ ወረርሽኞች፣ መታረዞች፣ መሰደዶች ካሉ የሰው ልጅ የሰራው ውጤት ነው። እንደተጠቀሰው ያልተሰራ ወንጀል የለም። ምድርን በክለናል። ያልሰራነው ወንጀል የለም። ከሊቅ እስከ ደቂቅ፣ ሃይማኖተኛው ሃይማኖት የለሽም፣ ሁሉም ጥፋት ውስጥ ነው። እንዲህ አይነት ጥፋት ውስጥ ስንገባ ኃያሉ አላህ አቅሙን ሊያሳየን ወደ እሱ ሊመልሰን እንዲህ አይነት ወረርሽኝ በመላክ ደብዳቤውን ያደርሰናል፣ ደወሉን ያሰማናል። ተመለሱ ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ከእርሳቸው መላክ በፊት ወደ ነበሩ ህዝቦች ላይ ተመሳሳይ መቅሰፍትን እንደላከ ቁርአን ዘግቦልናል። ካንተ በፊት በነበሩ ህዝቦች ላይ መልእክተኞችን ላክንላቸው፣ መልእክቱን አደረስን። ህዝቦች ግን አመጹ፣ ምድርን በከሏት፣ ይመለሱም ዘንድ በረሃብና በወረርሽኝ ፈተናቸው ይላል ቁርአን። እንዲህ አይነት ወረርሽኞች እኛ እንደ ሃይማኖተኛ ሰዎች የምናየው ከ physical attachment ከበሽታ ከወረርሽኝ ብቻ አይደለም፣ የፈጣሪ ቁጣ ነው የሚል ልቦና የተቸረን ሰዎች ነን ኢትዮጵያን ስንባል። እንዲህ አይነት ችግሮች ከሰራነው ወንጀል የሚመጣ ነው። ታዲያ ወረርሽኙ መጥቷል፣ ዓለምን አዳርሷል። ከ2 ሚሊዮን ህዝብ በላይን በክሏል። ከ150,000 ህዝብ በላይ ለህልፈተ ሞት ተጋልጧል። እንዴት እንቋቋመው?
መለኮታዊ መፍትሄዎቹ ምንድን ናቸው? አንድ ሁለት ነጥቦችን ልጥቀስ። የመጀመሪያው ወደ ፈጣሪ የእውነት ተጸጽተን ተሰብረን ማረን ብለን መዋደቅ ሁላችን ያስፈልገናል። አላህ ቁርአን ላይ አንድን ህግን ያስቀምጣል። ወማ ካነ አላሁ ሙዓዚበሁም፣ አላህ እኮ እነሱን የሚቀጣቸው አይደለም። ወሁም የስተግፊሩን፣ እነሱ አላህን ምህርታ እየጠየቁት በሩ ወድቀው አሸናፊ ነህ አጥፍተናል እያሉት ሚቀጣ ጌታ አይደለም። ዓለም ላይ የምናየው ወረርሽኝ እንደ አሜሪካን ባሉ ሀገሮች ከ23 ሺህ ህዝብ በላይ ለህልፈተ ሞት ተጋልጧል በዚህ ወረርሽኝ። እንዲህ አይነት ወረርሽኞች ወደ እኛ ሀገር እንዳይገቡ ወደ ፈጣሪ መዋደቅ ከኛ ይጠበቃል። ቀዬዎቻቸውን እንዳይጎበኙ ጸሎት ያስፈልገናል፣ ዱዓ ያስፈልገናል። ክብርት የጤና ሚኒስትሯ እንደምታውቀው በ1918 ላይ ወደ አውሮፓውያንን ያዳረሰው Spanish flu የሚባለው ወይም 1918 flu ይሉታል ነጮቹ። ይህ ወረርሽኝ የዛሬ 100 ዓመት የተከሰተ ነው። ያኔ የዓለም ህዝብ 2 ቢሊየን ህዝብ ነበር። ከዚህ ውስጥ ያጠቃው አንድ አራተኛው ነው፣ 500 ሚሊየን። ለህልፈተ ሞት ያበቃው 50 ሚሊየን ህዝብ ነው። ያኔ አውሮፓ ላይ ሲወራ ኢትዮጵያ አይገባም ተብለን የተዘናጋንበት ወቅት ነበር። በ2 ዓመቱ በ1920 ላይ ይህ በሽታ ኢትዮጵያ ውስጥ ገባ። አዲስ አበባ ውስጥ መዲናችን ውስጥ በየቀኑ 300 ሰው የቀብር ስነ ስርዓት ይደረግለታል። እኒህ መቅሰፍቶች pandemic ናቸው፣ ዓለም አቀፋዊ ናቸው። የመግቢያ በራቸው ሰፊ ነው፣ ንክኪው ሰፊ ነው። ጉንፋን ገባም የተባለ አልመሰለንም። አሁንም ተቃቅፈን ነው ምንል። እኛ ውስጥ ገብቶ ቀዮቻችንን በሀዘን ሳይሞላ፣ ቤቶቻችንን በትካዜ ሳይሞላ፣ ሆስፒታሎቻችን በበሽተኛ ሳይጨናነቁ ፈጣሪ ሆይ አላህ ሆይ አንሳልን ልንለው ይገባል። አንተን አሸናፊ። እኛ ያለነ ቴክኖሎጂ፣ ዘመናዊ መሳሪያዎች፣ ያመጠቅነው መንኮራኩር፣ የሰራነው ቴክኖሎጂ የብረት ክምር ነው። ኃይል ያንተ ብቻ ነው ልንለው ይገባል። አሸናፊውም ኃያሉም አላህ። ውድ ኢትዮጵያውያን፣ እኛ ከተመለስነ ከተጸጸትነ ፈጣሪ ሊያነሳልን ቻይ ነው። ሁለተኛ መፍትሄ፣ ሁለተኛው ህግ ቁርአን ላይ የተቀመጠው መልካም ነገር በማድረግ ከመጥፎ ነገር መጠበቅ። ነቢዩ መሐመድ ውብ በሆነው አንድ ንግግራቸው ላይ ሰናኢዑል ማዕሩፍ፣ መልካም ስራዎች፣ በጎ አስተዋጽኦች ተቂ መሳሪዕ አሱ መጥፎ አወዳደቅን ይጠብቃል። እንደዚህ አይነት መቅሰፍት መጠበቂያው good willing፣ መልካም የሆነ አስተዋጽኦ፣ ነፃ የሆነ እርዳታ፣ ድጋፍ፣ ለወገን መርዳት፣ መልካም አስተዋጽኦ ማድረግ። አንድን ታሪክ ይሄን ንግግራቸውን ሊያብራሩ ነቢዩ መሐመድ ይጠቅሳል። ታሪኩ የተከሰተው ከእርሳቸው መላክ በፊት በበኒ እስራኤል ዘመኖች ነው። ድሮ ስለ አንዲት ሴት ያወራል። መልካም ስራዋ እንዴት እንደጠበቃት ሲያስተምር፣ እቺ ሴት ቤቷ ቁጭ ብላ ልጇን ታጠባለች። እያጠባች ያለ ፊት ለፊቷ አንድ ጉራሽ ምግብ አለ። ምግቡን አነሳችና ወደ አፏ ልትልከው ስትል በሩ ላይ አንድ የኔ ቢጤ ምስኪን በሩ ላይ ቆመ። እባካችሁን እርዱን፣ ፈጣሪ እርዳችሁ ይላል። ጉራሿን ወደ አፏ ያስጠጋችውን መልሳ ወጣ ሰጠችው። ቀናት አለፉ። ኃያሉ ፈጣሪ ግን ይህን ክስተት ተመልክቶ ልብስ ልታጥብ በረሃ ላይ ስትወጣ ያቀፈችውን ሕፃን አስቀምጣ ውሃ ልደፋ ስትል አንድ ቀበሮ ይመጣና የዚህን ልጅ ልብስ በአፉ አኝኮ ሮጠ። ስታየው የአይኗ ማረፊያ የለም። አለቀሰች። ስትጮህ ይላሉ ነቢዩ መሐመድ፣ አላህ መላይካዎችን ላክ ይላል፣ መላእክት የዝችን ባሪያዬን ልጅ ውሰዱና ከቀበሮ አፍ አውጥታችሁ መልሱ። መላእካን ወረዱ፣ ቀበሮ አፍ መነጨቁ፣ ልጇን ወስደው ለሴትየዋ መለሱላት። ሲመልሱላት ግን አንድን ቃል አሏት። ኃያሉ ፈጣሪ ሰላምታ ያቀርብልሻል ብሎም ይልሻል። ይሄ ከቀበሮው ጉርሻ አውጥተን የመለስንልሽ ልጅ ካፍሽ መልሰሽ በሰጠሽው ጉርሻ ለውጠንሻል በላት።
ጉርሻ በጉርሻ መልሰንልሽ። መልካም አስተዋጽኦ ለጎረቤቶቻችን፣ ለበሽተኞች፣ መንግስት ለሚያወጣው ህግ አዛዡን የምናደርገው መልካም አስተዋጽኦ እንዲህ አይነት መቅሰፍት፣ እንዲህ አይነት ኑር ወረርሽኝ በቤታችን በህይወታችን የሚያስወግድ ነው። እርዳታ አስተዋጽኦ ስናደርግ ደግሞ የ color boundary የለም፣ የቋንቋ የለም፣ የእምነት የለም። ለሰው ልጆች በአጠቃላይ ከሰውነትም አልፈን ለእንስሳዎች ማዘን አለብን። ያኔ ስናዝን አዛኙ ፈጣሪ ለእኛ ያዝንልናል። ንግግሬን ስቋጨው ነቢ መሐመድን አንድ ግለሰብ ጥያቄ ጠይቋቸው በመለሱለት ይሆናል። ወደ እርሳቸው አብሯቸው መስጂድ እየገባ ነው። መስጂድ ሊገባ ሲል ግመል ይዟል። የአላህ መልእክተኛ ሆይ፣ ግመሏን ልልቀቃት እና በአላህ ልመካ ልወከል ወይስ ልሰራት አላቸው። ሁለቱንም ሰፍተው ነገሩት። እሰራትና በአላህ ተወከላሉ። ታዲያ እኛም በአላህ እንወከላለን፣ ፈጣሪ እንማጸነዋለን፣ እንዋደቃለን፣ በሩ ላይ ግመልንም እናስራለን። የጤና ሚኒስትሮች የሚሰጡንን፣ የጤና ባለሙያዎች የሚሰጡንን መመሪያ እንከተላለን። መንግስት የሚያወጣቸውን አዋጅ እንከተላለን። ጥንቃቄዎችን እንወስዳለን። አካላዊ ርቀት እንጠብቃለን። ሳኒታይዘሮችን እንጠቀማለን። ዘውትር እጆቻችን እንታጠባለን። ይህ ግመልን ከማሰር ጥንቃቄን ከመውሰድ ነውና ሁለቱንም በሁለቱ ክንፎች እንብረር እላለሁ። አመሰግናለሁ።